በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 30 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱሳት አንስት ሶፊያ ወአዋልዲሃ ኦርኒ ወማህበራኒሃ እና ለሊቁ ቅዱስ ጎርጎርዮስ ነባቤ መለኮት ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅድስት ሶፊያና ልጆቿ። በቤተ ክርስቲያን ታሪክ ታዋቂ ከሆኑ የእናቶቻችን ስሞች ሶፊያ ቀዳሚው ነው። ቃሉ በጥሬው ሲተረጎም ጥበብ ወይም ጥበበ ክርስቶስ እንደማለት ነው። ከጻድቃንና ከሰማዕታት ወገን በዚህ ስም የተጠሩ እናቶች አሉ። ከነዚህም መካከል አንዷ የሆነችው በዕለቱ የምናስባት እናት ቁጥሯ ከሰማዕታት አንዱ ነው። ዋናው ዘመነ ሰማዕታት ከመጀመሩ በፊት የነበረችው ቅድስት ሶፊያ ከሕግ ትዳሯ ሶስት ሴቶች ልጆችን አፍርታለች። ስማቸውንም ጲስጢስ ወይም ሃይማኖት፣ አላጲስ ወይም ተስፋ፣ አጋጲስ ወይም ፍቅር ስትል ሰይማቸዋለች። እንደሚገባም በስርዓቱ አሳድጋ እድሜያቸው 9፣ 10፣ 12 ሲደርስ ለሰማያዊ ሙሽርነት አጭታቸዋለች። በዘመኑ ክርስቶስን ካዱ የሚል መሪ ተነስቶ ነበርና ቅዱሳቱ በመድኃኒታችን አምነው ጣዖትን ዘልፈው አንገታቸውን ሰጥተዋል። ክብረ ሰማዕትን ሀገረ ክርስቶስንም ወርሰዋል። ቅድስት ኦርኒ ሰማዕት። ኦርኒ ማለት በምስራቃውያን ልሳን ሰላም ማለት ነው። ቅድስቲቱ አርበኛ የዘመን ሐዋርያት የቤተ ክርስቲያን ፍሬ ስትሆን ተወልዳ ያደገችው በቀድሞው የሮም ግዛት ውስጥ ነው። ምንም ዛሬ ያለ ትውልድ ቢዘነጋት ቅድስት ኦርኒ ተወዳዳሪ የሌላት ሰማዕት ሐዋርያዊት ድንግል ናት። እርሷ ውበቷን፣ ንግስናዋን፣ ክብሯን፣ ሀብቷን፣ ወጣትነቷንና ያላትን ሁሉ ስለ ፍቅረ ክርስቶስ ሰውታለችና ክብርት ናት። በአንደኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ቤተ መንግስት የተወለደችው ቅድስት ኦርኒ እስከ ወጣትነቷ ድረስ ክርስቶስን ልታውቀው አልተቻላትም ነበር። ምክንያቱም ደግሞ ንጉሱ አባቷ ጣዖትን ማምለኩ ነበር። ንግስት እናቷ ምንም ክርስቲያን ብትሆንም ስለ ክርስትና ልትነግራት አልደፈረችም። ይህን ብታደርግ የሚደርስባትን መከራ ታውቃለችና። ግን ደግሞ ውስጥ ውስጡን ትጸልይላት ነበርና ፈጣሪ መንገዱን ሊከፍት ጀመረ። መምለኬ ጣዖት አባቷ ሰው እንዳያያት ቤተ መንግስት ሰርቶ 12 ሞግዚቶችን መድቦ ጣዖት ከፊቷ አቁሞ ለዘመናት ዘጋት። የሚገርመው ግን መልኳን እንዲያይ በበር ሆኖ የሚያስተምራት ፈላስፋ ተቀጥሮ ነበርና የዚህ ሰው ማንነቱ ነው። መምልኬ ክርስቶስ ደግ ሰው ነበርና ፈሊጥን ይሻላት ገባ። በዚህ መካከል ቅድስት ኦርኒ ራእይን ታያለች። የቤቷ መስኮቶች ተከፍተው ሳሉ በስተ ምስራቅ ነጭ ርግብ የዘይት ወይም የወይራ ዝንጣፊ ይዛ ገብታ ከማዕዷ ላይ ጥላው ወጣች። እርሷን ተከትሎ ቁራ በምዕራብ ገባ፣ እባቡን ማዕዷ ላይ ጣለው። በሶስተኛው ደግሞ ንስር ገብቶ አክሊል ትቶላት ወጣ። ቅድስቲቱም እየገረማት አረጋዊው መምህሯን ተርጉምልኝ አለችው። እርሱ ርግብ ጥበብ መንፈስ ቅዱስ ነው፣ ዘይት ጥምቀት ነው፣ ቁራ ክፉ ንጉስ፣ እባብ መከራ፣ ንስር ድልነሽነት ወይም ልዑላዊነት፣ አክሊልም ክብረ ሰማዕት ነው ብሎ ተርጉሞላታል። ክርስቲያን ሆኖ ይህ ሁሉ እንደሚደረግ ነግሮ ተሰነባበታት። እርሷም ስትጸልይ ቅዱስ መልአክ ተገልጾ አጽናናት። ያጠምቃትና ያስተምራት ዘንድም ሐዋርያው ቅዱስ ጢሞቴዎስን ልኮላታል። ሐዋርያውም የቤተ መንግስቱን ግድግዳ ሰንጥቆ ገብቶ ለሰማያዊ ሙሽርነት የሚያበቃ ትምህርትና ጥምቀትን ሰጥቷት ሄዷል። ቅድስት ኦርኒም የአባቷን ጣዖት ቀጥቅጣ ሰብራ ከአባቷ ጋር ተጣላች። እርሱም እገድላታለሁ ብሎ በእንስሳት ጅራት ላይ ጸጉሯን ሲያስር አንበሶች ደንብረው እጁን ገንጥለው መሬት ላይ ጥለው ገደሉት። ቅድስት ኦርኒ ግን ጸሎት አድርሳ አባቷን ከሞት አስነሳችው፣ እጁንም ቀጠለችለት። በዚህ ምክንያት በዚያች ዕለት ብቻ አባቷና 30,000 የከተማው አሕዛብ አምነው ተጠምቀዋል።
ቅድስት ኦርኒ ግን ኃይለ መንፈስ ቅዱስን ታጥቃ ክርስትናን ሰበከች። ብዙ ተሰቃየች። ንጉሥ ዳኪዎስ ልጁና ሌሎች ሁለት ያህል ነገስታት በእሳት በአራዊት በግርፋትና በጦር ፈትነዋታል። እርሷ ግን ሁሉን በኃይለ ክርስቶስ ድል ነስታለች። ሙታም የተነሳችበት ጊዜ አለ። በመጨረሻም በዚህች ቀን ወደ ሰማያዊ ርስት ወይም ገነት ተመስጣለች። በዘመነ ስብከቷ ካሳመነቻቸው ባሻገር 130 ሺህ የሚያህሉ ሰዎች ለሰማዕትነት እንዲበቁም ምክንያት ሆናለች። ሌላው በዚህ ዕለት የሚታሰበው ቅዱስ አባታችን ቅዱስ ጎርጎርዮስ ታኦሎጎስ ነው። ቅዱሱ የዘመነ ሊቃውንት ፍሬ፣ የእንዝናዙ ኤጲስቆጶስ፣ የቁስጥንጥንያ ፓትርያርክ፣ የጉባኤ ቁስጥንጥንያ ወይም በ381 ዓመተ ምህረት ሶስተኛው ሊቀመንበር፣ ባለብዙ ድርሳን፣ የቂሳርያ ኮከብ፣ ብሩህ ገዳማዊ፣ መልካም እረኛ የነበረ አባት ነው። መጽሐፈ ቅዳሴውን ጨምሮ በጻፋቸው ብዙ መጽሐፍትና በስብከቱ ከሊቃውንት ወገን ታኦሎጎስ ተብሎ የተጠራ እርሱ ብቻ ነው። ትርጉሙም በግዕዙ ነባቤ መለኮት ማለት ነው። በአማርኛም አንድነት ሶስትነትን የተናገረ ያመሰጠረ እንደማለት ነው። ቅዱሱ ዛሬ እረፍት ነው። አምላከ ቅዱሳን ከበረከታቸው ይክፈለን፣ በመጽናታቸውም ያጽናን። እንዲህ ኃጢአታችንን ጽዋውን ሞልቶ በተረፈበት በዚህ ዘመን አንዲት ሰዓትም ውድ የሆነች የንስሐ ዕድሜ ናት። እግዚአብሔር ግን ደግ ነውና ይኸው ጥርን አስፈጸመን። ባይገባን ነው እንጂ በዚች ወር ውስጥ ሚሊዮኖች በደዌ የአልጋ ቁራኛ ሆነዋል። ሚሊዮኖች ለንስሐ ሳይበቁ እንዲሁ አንቀላፍተዋል። እስኪ እርሱ አምላካችን ቀሪውን ዘመን ደግሞ ለንስሐና ለመልካም ስራ ባርኮ ይስጠን። ወርሃ ጥርን በቸር ያስፈጸመን አምላከ ቅዱሳን ወርሃ የካቲት እንዲባርክልን እንለምነው። በጥር 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያና ሶስቱ ሰማዕታት ልጆቿ ጲስጢስ፣ አላጲስና አጋጲስ፣ ቅድስት ኦርኒ ሰማዕት በአምስት ነገስታት እጅ የተሰቃየች፣ የሐዋርያው ጢሞቴዎስ ተከታይና ወደ ብሔረ ሕያዋን የተነጠቀች እናት፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ አባ አክርስጥሮስ፣ አምስቱ ደናግል ሰማዕት ወይም ጤቅላ፣ ማርያ፣ ማርታ፣ አበያና አመታ፣ ጻድቃነ ደጌ የተሰወሩበት፣ አባ ሚናስ ሊቀ ጳጳሳት፣ 130 ሺህ ሰማዕታት የቅድስት ኦርኒ ማህበር ናቸው። ወርሃዊ በዓላት ደግሞ ቅዱስ ማርቆስ ዘአንበሳ፣ ቅዱስ ዮሐንስ መጥምቀ መለኮት፣ አባ ሳሉሲ ክቡር ናቸው። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።